ደስ ያላችሁ አንዴ። አሁን የመጨረሻው ፕሮግራማችን ከ Apostle ጋር አጭር interview ይኖረናል። ከዛ በኋላ ስጋና ደም አለ፣ ባርኮት አለ። በጊዜ እንጨርሳለን። Apostle, welcome።
እንኳን ደህና ቆያችሁኝ። ከጋና ነው የመጣሁት።
ከቡርኪና ፋሶ ምናምን ነው አሉኝ።
ያው የብዙዎቹ ግምት እንደሱ ነው። ግን ይሄ የካሜሩን ምዕራባዊ ክልል ላይ ያለ ልብስ ነው። ያው ብዙ አበሾች አፍሪካ መሆናቸውን አያምኑም። ስለዚህ አፍሪካ መሆናችንን እንድናመን ብዬ ነው።
አፍሪካ ትነሳለች።
ግድ ነው።
አሜን። እንዴት አየው ፕሮግራሙን? ያው እንደ ጀማሪ ይልንና እንዴት ነበረ ያለው ባንተ እይታ?
ያው ስለ art በጣም የሰውን ልብ በመያዝ አቅም አለው። መጽሐፍ ቅዱስን ስትመለከተው በአራት መንገድ ነው የተጻፈው። አንደኛ historically ተጽፏል። ሁለተኛ prophetically ተጽፏል። ሶስተኛ በመልእክት ተጽፏል። አራተኛ በግጥም ነው የተጻፈው። ስለዚህ እግዚአብሔርም በግጥም ይናገራል፣ በግጥም ያስተምራል፣ በግጥም ይተነብያል። እና ጥበብ የእግዚአብሔር አንዷ የመገለጫ ኃይል ናት። እና በጥበብ እና በምሳሌ እግዚአብሔር ይናገራል። ባለፈው ጊዜ አንድ ማስታወቂያ ሰርታችሁ ነበር፣ የጾም ጸሎቱን፣ የሐዋሳ ጾም ጸሎት፣ እና ያየው ህዝብ ብዛት እኛ ከሰራነው ማስታወቂያ በላይ ነው። ዘይት ተወዷል የሚል ስለነበር በደንብ mind ኣቸውን ይዞታል ብዬ አስባለሁ። እና በጥበብ ቃል መልእክትህን ማስተላለፍ መቻል ትልቅ ነገር ነው። Yeah።
Thank you.
እና በጣም ጥሩ ጅማሬ ነው። ብዙ ምንሰራው ነገር አለ። ያው እኔ ጥበብ እወዳለሁ እና ጥበብ እወዳለሁ ብቻ ሳይሆን አሁን ትንሽ ቅድም እንዳልከው እየራኩ ሲሄድ ነው መሰለኝ እየረሳሁት የመጣሁት እንጂ የፊልም ድርሰቶች ነበሩኝ። የግጥም መጽሐፍ አለኝ። ድሮም እንደዚህ ድራማ ሰራ ነበር። እርግጥ እብድ ሆኜ አልሰራሁኝ። ምን ሆኜ መሰራ ይመስላችኋል? ወታደር ሆኜ ነው የሰራ። የነህሚያ ወታደር ነበርኩ። ጌታ ይመስገን።
ግን እኛ ሀገር ካሉ art ኦች አንዳንድ ክፍተቶች የማየው አሁን አንተን ለወታደርነት ብቻ ይስለዋል። በጣም ጎበዝ ዳይሬክተር ግን አንተን ለተቃራኒ ነገር ወይም በተለምዶ ከሚታሰበው ሀሳብ ውጪ መስራት መቻል ትልቅ quality ነው። እኔ አንድ ፊልም ሰርቻለሁ። በጣም አደገኛ ወንጀለኛ ሆኜ ማለት ነው።
ይሄንን ፊት ይዘህ ማለት
ይዤ ማለት ነው። እና ባቢሎን የሚል ፊልም ሁለት ተከታታይ ፊልም ሰርተናል። ቆይቷል፣ 15 ዓመት ምናምን ነው። እና ያው ቢዝነስ አካባቢ ስለምሮጥ ቅድም እንዳልኩት ነው የተያዝ እንትን ያለኝ። እና ዳይሬክተሩ በጣም ጎበዝ ዳይሬክተር ነው። እዚህ እነ ጥላሁን ጉግሳ ጋር የሚሰራው ነው። እና በጣም አየኝ። በቃ ለዚህ ፊልም ጨካኝ ስራ ነው የምሰጠው ብሎ ነው የሰራው። እና
አዎ፣ ከሰጡኝ እሰራለሁኝ።
እሱን ልጠይቅ ነበረ። ከራሞት በኋላ ጸጥ አልክ። ራሞትን ደርሰሃል። ከዛ በኋላ ጸጥ አልክ። I think ስራ እንደሚበዛብህ አውቃለሁ። ምንድን ነው ምክንያቱ?
ራሞት ፊልም ከሰራን በኋላ ረጅም ጊዜ ዝም ያልነው የሆነ ያው እንደምታውቀው እንትን መንፈስ ነው፣ ጥበብ መንፈስ ነው እና የሆነ ምክንያት ይፈልጋል። በተለይ ደግሞ ጊዜ ይፈልጋል፣ አቅምም ይፈልጋል። አንድ ፊልም እየሰራን ነበር፣ ቃልና ዘር የሚል ነበርክበት፣ ሰላም ነበረችበት። አዎ አስታውሳለሁ። ቃልና ዘር የሚል እሱ ፊልም አሁን እየተሰራ እያለ ነው እየሰራችሁት መሀል ላይ ያቋረጣችሁት። እና ቃልና ዘር ከዛ በኋላ እርግጥ አልሰራንም፣ ግን እሱም ፊልም ልንሰራ ready ሆነን ነበር። ሌላ ደግሞ አስተሳሰብ ላይ ያለ የአባቴ ሬሳ የሚል ከሙት ከሆነው አዳም ጋር የሚያያዝ የልጆቹ ሀሳብ እሱንም ደርሼ ነበረ። ግን አሁን script ኡ የት እንዳለ ትዝ አይለኝም። የአባቴ ሬሳ አምስት ልጆች አሉት አዳም፣ እና ያው አዳም ብዬ ነው የሳልኩት። አምስት ልጆች አሉት የተለያየ ባህሪ ያላቸው፣ ሬሳው አጠገብ ቆመው ነው የሚያወሩት ሁሉ እና የሚናገሯቸው ቃላቶች ስለ አባታቸው ያላቸው፣ አንዱ ጥበብ ነው፣ አንዱ ብልጽግና ነው፣ አንዱ እንደዚህ ነው። ግን መጨረሻ ላይ የሁሉም ምንጭና ፍጻሜ ሞት ነው። ስለዚህ የሞት ፍጻሜ እንዳለው የሚያሳይ ጽሁፍ ነበረ እና አሁን አጠር አድርገን እንሰራዋለን ብዬ አስባለሁ ከእናንተ ጋር።
አዎ ታሰራናለህ፣ እንሰራለን ብለን ተስፋ እናደርጋለን። ሌላው በዚሁ አጋጣሚውን ካገኘው መጀመሪያ Apostle ን ያወቅኩበትን አጋጣሚ ልናገር እና በ95 ዓመተ ምህረት የዛሬ 19 ዓመት ነው። እኔ ናዝሬት ዩኒቨርሲቲ ጨረታ ያወጣልና እመላለስ ነበር ወደ ናዝሬት። አላቀውም፣ Apostle የሚባል ሰው አላቅም። ድሮ የነበርኩበት church ሌላ ቦታ መሄድ ብዙም encourage አይደረግም እና ከዛ church ውጭ ያለው ሁሉ ያው ሰይጣን ዲያብሎስ ከስተት ከጥልቁ ከምናምኑ ነው የሚባለው እና ከዚህ የተነሳ አላቅም ብዙ church። እና አውቶቢስ ነው የምሳፈረው እዚህ ለገሃር ጋ። ከኋላ ቁጭ ብዬ እሱ ከፊት ነው። ይሄን እሱ ላይ አያውቀውምም አያስታውሰውምም። እና ከፊት ቁጭ ብሏል፣ ከሰው ጋር ነበረ። እንዳየሁት ያው እግዚአብሔር ምስክሬ ነው። እንዳየሁት በጣም ታላቅ ቅባት ያለበት ታላቅ ጸጋ ያለበት ሰው ይሄ የደቡብ አገልጋይ ነው ብዬ ወሰድኩ ማለት ነው። እና የተጠቀጠቀ grace ነው ያለው፣ ከኋላ ነው ማየው እና ገረመኝ። እንደዚህ discern ማድረጌ ለራሱ ገና በጌታ ታዳጊ ነኝና ገረመኝና ትንሽ ቆይቶ Bible አውጥቶ ያወራል አብሮት ካለ ሰው ጋር። በቃ confirm አደረገልኝ። ከዛ ከ95 ነው 96 እንደ join አደረግኩኝ። አትክልት ተራ የነበረው church ኣችን ውስጥ ድሮ በነበርኩበት ቤተክርስቲያን መጽሐፍ ቅዱስ አስጠና ነበረ እዛ አዳራሽ ውስጥ። ከዛ መጣችሁና እዛ የዛ አከራዩ ሰውዬ ጋር ነው አብረን የምንሰራው። እህቱ አንድ ፕሮግራም ካልጋበዝኩ ብላ አስጨነቀችኝ። አሁን ጣሊያን ሄዳለች። ስመኝ የምትባለው።
አዎ ስመኝ።
ካልጋበዝኩ አለች። ኧረ እኔ ሌላ church አልሄድም አልኳት። በቃ እግሬ ላይ መውደቅ ቀራት ማለት ነው። ወጣት ነው ሲያገለግል ታየዋለህ። አንዴ ከገባህ በቃ አለችኝ። እንደው ለእሷ ጭቅጭቅ ብዬ ሄድኩኝ። በዛው ቀን መሸኛ አልወሰድኩም፣ ምን አላልኩም፣ ከ church እንትን አላልኩም። ለረጅም ጊዜ ፈልግ የነበረው ትምህርት ነበረ። በቃ ተገለበጠ ማለት ነው። እይታዬ እዛ variety ነገር ነው የምንሰማው። ሌላውን ያው discourage እያደረኩ አይደለም የማወራው። አድግ ያለው ምን ብያለው ተጠቅም ያለው እና direct ወጥ የሆነ ትምህርት አገኘን። መንፈሳዊ ውጊያ የሚል ትምህርት ተጀመረ። ከዛ Apostle እንደ ዛሬ busy ሳይሆን በፊት በማንኛውም ሰዓት ከተደወለለት በቃ ዝግጁ፣ ሰው እንደሚያስበው አይደለም። እኔ የማውቀውን አውቃለሁ። እና ከ Apostle ነው እግዚአብሔር ፍቅር መሆኑን የተረዳሁት practically። ይሄን አውርቼውም አላውቅም። የእውነት እግዚአብሔር ፍቅር አይመስለኝም ነበረ። Apostle ን አገኘሁት። ማንኛውም ሰዓት ከደወልኩለት gap ካለችው እዚህ ቦታ ነኝ፣ በዚህ ሰዓት ና፣ በቃ እሺን ሰዓት እሰጥሃለሁ ይለኛል። አንዳንድ ነገር አወራዋለሁ። Real እግዚአብሔር ፍቅር አይመስለኝም ነበር። ቀድሞ የተሰበከልኝ ስብከት ጌታን ባትቀበል ትቀሰፋለህ፣ ትቆረጣለህ ምናምን ነው። በጣም horrible በሆነ መልኩ ነበርና Apostle mind wash አድርጎ ሰርቶ ምን ብሎ የእግዚአብሔርን ቃል አስተካክሎ ሰርቶኛል። አንድ ያጨብጭቡ እስቲ።
ሃሌሉያ።
አሜን። እና ያንን አጋጣሚ አልረሳውም። በጣም ደስ የሚል ጊዜ ነበረ። አሁን እስቲ ወደ ዋናው ጥያቄ ልግባ። በህይወት የማትረሳው አስደሳች ወይም በተለምዶ አጋጣሚ የምንለው አስደሳች በቃ በህይወት እኔ አሁን ለምሳሌ መንፈስ ቅዱስ የተሞላውበት ቀን የነበረኝ ደስታ በህይወት ጌታን የተቀበልኩለት ያን ያልተደሰትኩም፣ በፍርሃት ነው የመጣሁት። አንድ አገልጋይ ነው አሁን ጃፓን ሄዷል። እሱ እጅ ነው ጌታን የተቀበልኩት እና መንፈስ ቅዱስ የተሞላው ቀን የነበረኝ ደስታ ቀኑን ሙሉ አስታውሰዋለሁ። አሁን መንፈሳዊም ባይሆን whatever ያገባ ቀን ይሁን የወለድክ ቀን ብቻ whatever ይሁን ከአእምሮ የማይወጣው ትልቁ የምታስታውሰው ነገር እስቲ ደስታ።
አስቤ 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 ደስ ያለኝ ብዙ ነው እላለሁኝ እኔ። ግን አሁን ማረሳው የሚባል ትዝታ የለኝም። ይቅርታ የለኝም። የማረሳው ደስ ያለህ ነገር መንፈስ ቅዱስ ስሞላ አንተ እንዳልከው መንገድ ላይ ነው የተሞላሁት። ከ Lutheran church የወጣቶች ፕሮግራም ተካፍዬ ልጅ ሆኜ በዮሐንስ ቤተ ክርስቲያን ወደ ታች ወደ Four Corner እየወረድን ወደ ጎጃም በረንዳ እየወረድኩ የሆነ ደስታ መጣብኝና መንገድ ላይ በልሳን ራባሽካ ፓፓ ምናምን ብዬ እንዳይጠፋብኝ ይዤ በ32 ቀበሌ በአዲስ ከተማ ምናምን አድርጌ፣ አዲስ ከተማ ነው ቤታችን፣ መጣሁ። ከዛ ሮጬ መጥቼ ቤት ትልቋ እህታችን ፓስተር ዜና አለች እና እሷ ጋር መጥቼ መንፈስ ቅዱስ ተሞላው ስትለኝ እስኪ በለው ስትለኝ ጠፋብኝ። ከዛ እንደገና መጣ እና ወንጌል ሰብኬ ደስ ይለኛል። ወንጌል ጎዳና ላይ ስሰብክ ደስታ በጣም ይሰማኛል። ከዛ ውጭ የሆነ ማረሳው ደስ ያለኝ ቀን የሆነ ሰው አግኝቼ ወይ የሆነ ገንዘብ ወይ የሆነ ነገር አግኝቼ ደስ ብሎኝ ያውቃል፣ ግን ትዝ አይለኝም። የኋላዬን እየረሳው
አሉ፣ ያው explain ለማድረግ ስለማይመጣል ይሆናል እንጂ አሉ። እኔ ያገባው ቀን ደስ ብሎኛል። አንተን የዳርከኝ አስታውሰ
ከሚስቴ ጋር ለማጣላት ያለህን ሀሳብ
አይ።
ያገባው ቀን ደስ ብሎኛል።
የመጀመሪያ ልጅ የወለድኩ ቀን ደስ ብሎኛል። የሰርጌ ቀን እኝ ብዬ ነው ያልኩት።
የሰርግ ቀን?
ታስታውሳለህ?
የኔ ሰርግ ነው?
የኔ በተለይ አንተ ኤግዚቢሽን ነው።
ያንተ ሰርግ ቀን?
እኝ በጣም ስስቅ ነው ያልኩት። ሰው ሁሉ ሲገረም ነበረ።
የሚገርም ግን የኔ አሁን እኔ ሰርጌ ኮንፍራንስ ነው፣ ሰርግ አይደለም፣ ድግስ የለውም። ምሳችንን የበላ ነው ካፌ ውስጥ ነው። የሰርጋችን ቀን ቬሎ ለብሳ እኔ suit ለብሼ አንድ ቅቅል አንድ ቀን joke ነው የሚመስላችሁ። አበሩሽ የሚባለው እዚህ ደንበል ፊት ለፊት ያለው ህንፃ ላይ ፎቶ ስቱዲዮ ነበር እና 9 ሰዓት ላይ ኤግዚቢሽን ማዕከል ኮንፍራንሱ ላይ ሰርጋችንን ከመሄዳችን በፊት 6 ሰዓት ይዣት ወጥቼ ከቤት፣ ከዛ ካሜራ ይዘው ልጆቹ ስቱዲዮ ጠሩን ማለት ነው። እዛ ሄደን ፎቶ እየተነሳን ምሳ ሰዓት ስለሆነ ራበን። ከዛ ሲርበን ስንወርድ ሁለተኛ ሶስተኛ ፎቅ ነው ስቱዲዮ፣ ሁለተኛ ፎቅ ላይ ምግብ ቤት አለ እና ደጅ የሚጠብቁን ሰዎች ነበሩ። እነሱ ቁጭ ብለው እዛ እየበሉ ነበር። ከዛ እኛ ስንመጣ በላችሁ ምናምን ሲባል በቃ ቁጭ አልንና አንድ ቅቅል ብዬ፣ ያው ቅቅል ነው መወደው፣ ቅቅል በላን ማለት ነው። እና ሰው ግራ ገብቶት መጥቶ ፎቶ ያነሳን ነበረ። ካፌ የሰርጋቸው ላይ ካፌ የሚበሉ ተብሎ ማለት ነው። ጌታ ይመስገን።
ታዲያ እሱ ደስ አይልም? ያው apostle አዎ፣ ደስ ይላል።
ደስ ብሏችኋል አይደል? ስትሰሙት? እናንተ ናችሁ ደስ ያላችሁ።
ብዙ psychologically አሁን አንተ ሳውቅ በጣም emotional አይነት character የለህም። ሳቅ በጣም ስላስደሰተ አትወራጭም፣ ስላስከፋህም እንደዛ አይነት ስለሆንክ ነው እንጂ ደስታ አልፏል። አዘንም እንደ ኢየሱስ ያለቀስክበት ልል ነበረ፣ ተውኩት።
እኔ በጣም አልቅሼ አውቃለሁ።
ያዘንክበት?
ብዙ ያዘንኩባቸው ጊዜዎች አሉ። በቤተ ክርስቲያን ያዘንኩባቸው ጊዜ አለ። በአገር ያዘንኩበት ጊዜ አለ። በተለይ 97 ላይ አውቶቢስ ተራ በጣም ብዙ ልጆች ተገለው ነበር እና በር ላይ ቆሜ ነበር ማየው እና ማዘኔን ያወቅኩት ናዝሬት አዳር ጸሎት ሄደን በቃ እምባዬን ማቆም አቃተኝ ማለት ነው። እዛ ሲመቱ ሲወድቁ ምናምን ምንም አላልኩኝም። ልክ ግን ጸሎቱ ላይ አዳር ጸሎቱ ላይ ሆነን መጣብኝ ማለት ነው። ስለ ኢትዮጵያ ነበር እየጸለይን፣ ሰላም እንዲሆን ነበር እየጸለይን የነበረውና እንዲህ ፍርክስ ብሎ አንድ ልጅ ጭንቅላቱ ሲመታ አይቻለሁኝ እና በቃ እምባዬን ማቆም አቃተኝ። በጣም ረጅም ሰዓት ሌሊት አለቅስ ነበር እና መቼ ነው ይህች ሀገር የምትለወጠው? እኔ በጣም ሀገሬን እወዳለሁ። በጣም ለለውጥ በሚሆን እንቅስቃሴ ውስጥ መሳተፍ ፈልጋለሁ እና ሁል ጊዜ ሰዎች ፈቃዳቸውን ሲያረጉ፣ እኔነታቸው ሲጎላ፣ ህዝብ ሲያለቅስ አዝናለሁ። አሁን ራሱ እምባዬ መጣ። በቃ ትቼዋለሁ።
እኔ ማለት ስለ ትውልድ ነገር ከ apostle የተማርኩት ነው። ትውልድን ማየት፣ እያንዳንዱ ጥቃቅን ችግር ከትውልድ የተያያዘ ነው። ጥቃቅን ችግር፣ እዛ ጋር የተፈጠረ ረሃብ ወይም እዛ ጋር የተፈጠረ ግጭት ጠቅላላ በትውልድ ውስጥ ያለ ጥያቄ ሲፈታ የሚመለስ ነው ደስታውም እና ከሱ የኮረጅኩት ነገር አለ። በጣም ካሳዘነኝ እሱ እንዳለው ነው። 97ም እኔም እንዲሁ ነበርኩ። በጣም ስሜቴ more focus ኤ ትውልድ ላይ ነው። ፖለቲከኞችን ሳይ፣ church ኦችን ሳይ፣ ሰው ከትውልድ እይታ ወጥቶ መንደሬ ብቻ ሲሆን በጣም እረበሻለሁ፣ አዝናለሁ። Practically እንደዚህ አጋጣሚዎቹ ሳይሆኑ
ይገርመሃል፣ ምርጫው ሲደረግ እኔ አውሮፓ ቅስቀሳ ላይ ማለት ነው 2 ወር አውሮፓ ነበርኩኝ። ልክ ዛሬ ስገባ በንጋታው ምርጫ ተደረገ። ከዛ በኋላ እኔ ወዲያውኑ ጌታ ጹም ጸልይ ብሎኝ አርባ ምንጭ ሄድኩ። አርባ ምንጭ ሄጄ የምርጫ ውጤት እስኪነገር ድረስ ባለው እግዚአብሔር ሊሆን ያለውን የነፍስን ፍሰት አታጥፉ የሚል ያኔ የነበሩ ልጆች ያውቃሉ። ወደ 20 ገጽ የሚሆን እንትን ቀድቼ ተጻፈ ማለት ነው። ከዛ ያን ጊዜ መጽሔቱ ጋዜጣው ነፃ ነው፣ ነፃ ነበረ፣ እንትኑ ነፃ ነበር ማለት ማውራት ትችላል። ከዛ ወሰድንና ኔሽን ለሚባል የብርሃን መልእክተኞች ብለን የጻፍነው ኔሽን ለሚባል መጽሔት ያን ጊዜ ለነበረ መጽሔት ጋዜጣ ሰጠነው እና አነበበውና የሞታችሁለት ዓላማ ለነፃነት ነውና ዓላማው አካል ሲይዝ አታጥፉ ሚል ነው ለኢህአዴግ መንግስት የተጻፈው እዛ ላይ ማለት ነው። የሞታችሁት ለነፃነት ነው ሚል ነበረ። ከዛ አንብቦ ሰውየው ማለት ነው ለካ እሱ ደህንነትም ነው መጽሔት አዘጋጅም ነው ደህንነትም ነው። ደውሎ ጠራንና please ይሄን ነገር ወስዳችሁ እናንተ ጋር አስቀምጡት፣ እናንተ በቅንነት ነው እና የምትሰሩት ሌላ ነገር ውስጥ እንዳትገቡ ብሎ መለሰልን ወረቀታችንን ማለት ነው። በግሉ ተውት አለን እና ያን ጊዜ ሳይታተም ቀረ ማለት ነው። ግን ቢታተም ኖሮ ግንቦት ሰባት ሆኜ ነበር ማለት ነው። እሺ።
ነገር ነው። እሺ። ሌላው በአገልግሎት አላሳካሁትም ማለት ብዙ እየደከምክለት ቃል ይዘ ትንቢት ይዘ እየሰራ ያለው ነገር አለ፣ ግን ያልደረስክበት በጣም እስካሁን ጥያቄ ሆኖ የተቀመጠ ያላለቀ ወይ ልታሳካው የምታስበው ምን አለ?
ያው ራዕያችን እንግዲህ በጣም ትልቅ ነው፣ አገር አቀፍ ነው፣ ዓለም አቀፍ ነው እና ከራዕያችን 25%ቱን አልሰራንም። ለምንድን ነው ያልሰራነው? 25% ብቻ ላይ እየታገልን የኖርነው። አንደኛ ፋይናንስ በጣም አቅም አልባ የሚያደርግህ ነገር ነው። ገንዘብ የለንም። ገንዘብ ቢኖረን በጣም ብዙ ነገር መስራት እንችላለን። ሁለተኛ ቋንቋ በጣም ገደብ ሆኖብናል። ቋንቋ ማለት ነው ይሄ አማርኛ ላይ ብቻ ያተኮረ ቋንቋ መሆናችን፣ international ቋንቋ አለመልመዳችን ከራዕያችን አንጻር ረጅም ርቀት ሌሎች nation ኦችን እንዳንደርስ ገደብ ሆኖብናል። ሌላኛው ደግሞ ሰዎች ሄደው ሄደው ግለኝነት ላይ መለጠፋቸው፣ personal በህብረት ተነስተ በኪዳን ተነስተ አገራዊ impact አመጣለሁ ብለ ሰው ሁሉ መንደሩ ላይ አለቃ ሆኖ መቅረት ሲፈልግ ተስፋ ያስቆርጠሃል። ስለዚህ አሁን የማየው ምንድን ነው? የፋይናንስ እጥረቱ ስራችንን እዚሁ እዚሁ አዳራሽ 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 እንድንሰራ አድርጎናል። በቃ እችኑ እያገላበጥን ማለት ነው። Reality ው ግን የተጠራንበት ትውልዱን መድረስ የምንችልበትን አቅም መጨመር ነው። ትውልዱ ላይ መስራት የምንችለው መስራት ነው። ስለዚህ ያልሰራነው ነገር እንግዲህ የሚኖረው ፋይናንስ ነው። ከዛ ውጪ ቋንቋን international base ያደረገ school ም ምንም ገና አልጀመርንም። በሚቀጥሉት 5 ዓመት ግን እንጀምራለን ብዬ አስባለሁ።
ትውልዱ ያስቀጥላል ማለት ነው። የሚመጣው ትውልድ ከፍ ባለ ስራ ይቀጥላል ማለት ነው።
አዎ፣ ያው ልጆቼ እንግሊዘኛ ጎበዝ ናቸው።
ቋንቋ ስትል እንዳውም አንድ ነገር አስታወስከኝ። ያው ስላንተ ያው demon ብዙ ነገር ነው የሚያወራው። Apostle የሆነ ብሔርን የማቀንቀንና የሆኑ ብሔሮችን እንደምጠላ ይነገራል። ዘረኛ ነህ። ሁለተኛ ነገር ደግሞ አንድ የቅርብ ሰው ነው እና የት እንደምካፈል ምናምን ሳወራው በጣም serious ሆኖ apostle ማለት ትዕቢተኛ ነው። አነጋገሩ ራሱ እየተወራጨ ነው። አይቼው በቃ ታውኩት ማለት ነው። ትዕቢተኛ ነህ እንዴት ነው? እነኝህን ነገሮች አብራራ።
ከድሮ ጀምሮ የምለው ምንድን ነው? እኔ የዋህ በልቤም ትሁት ነኝ። የትዕቢት ትርጉሙ እኛ ሀገር በጣም ያስቃል። ለምንድን ነው ትዕቢት የሚባለው ነገር? በመጀመሪያ ደረጃ ማለት ነው በራሱ ማንነት ተደግፎ በሌላው ላይ ለመሰልጠን የሚደረግ ጥረት ነው። እኔ completely ትዕቢተኛ እንዳልሆንኩኝ የማውቀው የምሰራውም የማደርገውም የምኖረውም ለሌሎች መነሳት ምክንያት በሚሆን መንገድና ስራ ላይ ነው። ያደረግኳቸው ስራዎች ሁሉ ትውልዱን ለማስነሳት፣ ትውልዱን ለመደገፍ በጣም ብዙ ሰዎች አስነስቻለሁ። ከተራ ሰውነት ወጥተው ትላልቅ ሰዎች እንዲሆኑ መንገድ ጠርጌያለሁ። እዚህ ሀገር የተነሳ የእግዚአብሔር ሰው የሚባል እኔ በአንድም በሌላም እንደው ቢያንስ ሌሎች ሲቃወሙት አይዞ ያላልኩት ሰው የለም። እንግዲህ የደገፍኩት የመከርኩት ምናምን ሌላ፣ ግን ቢያንስ እንደው ሲቃወሙት አይዞ ብዬ ተቃውሜው በሱ ላይ ለመሰልጠን የሄድኩበት ሰው የለም። የትዕቢት ትርጉም ግን ደፋር፣ በድፍረት ያመንከውን መናገር፣ ቀጥተኛ፣ እውነተኛ ሆነ ቀጥተኛ የምታወራ ሰው ከሆንክ ሰዎች ትዕቢተኛ ነው የሚሉክ። ለምን? እነሱ ውስጥ ትዕቢት ቀጥታ መልስ መስጠት፣ አለመሽኮርመም፣ ይሄ ቅልስልስ አለማለት ምናምን ነው ትዕቢት ብለው የሚጠሩት። ስለዚህ ነው ትዕቢተኛ የሚሉት። እኔ ባመንኩበት ነገር ለአንድ ደቂቃ አላመቻምችም። ያመንኩትን አደርጋለሁ፣ እናገራለሁ። ቀጥታ ነው ማንጸባርቀውም ማደርገው። ብሔር ብለህ ለጠየከኝ አሁን ሰሞኑን የመጣች game ናት። እኔ በፍጹም በብሔር የምታማ ሰው አይደለሁም። አንደኛ new creation የማመን ሰው ነኝ። አዲስ ፍጥረት አምናለሁ። አባባል አለኝ። ዛሬ ሰዎች የብሔር ጉዳይን አጀንዳ ለማድረግ ሲሞክሩ ይገርመኛል። ያው የሆኑ ሰዎች የሚጠነስሱት ነገር እንደሆነ አውቃለሁ። አባባሌ ምንድን ነው? ስለ ብሔር የምታስብ ከሆነ ከአዳም ታንሳለህ ብዬ ይሄንን አባባል ለረጅም ዓመት ሳወራው የኖርኩት። አንድ ሰው ስለ ብሔር የሚያወራ ከሆነ ከአዳም ያንሳል። አዳም እኮ አዳም ነው፣ ሰው ብቻ ነው። ሰው ከሆነው አዳም ወርደህ መንደርህ ላይ፣ ጎሳህ ላይ፣ ጎጥህ ላይ የምታስብ ሰው ከሆንክ ከአዳም ታንሳለህ። ይሄ ግልጥ ነው። አሁን ግን ምንድን ነው ስለ ብሔር እኔ ላይ ለመነሳት ያሰቡት? ለመነሳት ያሰቡበት ምክንያት Visionary፣ የኢትዮጵያ Visionary አብያተ ክርስቲያን ህብረት በኢትዮጵያ ውስጥ ካሉ ህብረቶች ሁሉ ትልቁ ህብረት እሱ ነው። 10 ዓመት ስንኖር በብሔር ጉዳይ ተጠይቀን አናውቅም። ነገር ግን አሁን ህብረታችንን ለማፍረስ፣ አቅማችንን ለማዳከም ብዙ ሙከራ ሞከሩ፣ አልቻሉ። ስህተት ናቸው ብለው፣ የዘላለም ነው ህብረቱ ብለው፣ የሆነ ነገር ነው ብለው በጣም ብዙ ነገር አወሩ። አደባባይም ላይ በየጎጣቸውም አወሩ። ምንም መሆን አልቻለም። ስራችንን ሰርተን አለፍናቸው። አሁን የመጡበት መንገድ ደግሞ Visionary የአንድ ብሔር ወገን ነው የሚል ሀሳብ ይዘው መጡ። Visionary በመላ ኢትዮጵያ ያለ ነው። Visionary የየትኛውም ከተማና ሀገር ላይ ያለ እንቅስቃሴ ነው። So እነሱ ናቸው ዘላለም ብሔርተኛ ነው የሚል ሀሳብ ይዘው የመጡት። እኔ በብሔር አላምንም፣ ግን አንዳንድ ሰው ከጊዜው ጋር ብሔሩን የሚቀያየር አለ። ትናንት አማራ የነበረ ዛሬ ኦሮሞ ይሆናል። ኦሮሞ የነበረ ደግሞ ነገ ትግሬ ሆኖ ሊገኝ ይችላል። ለምን ብለህ ብትጠይቀው ጊዜውን የሚመስል። እኔ ጊዜውን አልመስልም። ትናንትም አዲስ ፍጥረት ነኝ፣ ዛሬም አዲስ ፍጥረት ነኝ፣ ነገም አዲስ ፍጥረት ነኝ። ብሔሬን የመለወጥ ፕሮግራምም የለኝም። ማንም በማንነቱ ደግሞ እንዲያፍርም ተጽዕኖ እንዲደርስበትም አልፈቅድምም አላምንም። በኢትዮጵያዊነት አምናለሁ። ኢትዮጵያ ኢትዮጵያ ማለቴ የሆነ ብሔር ወገንተኛ ሊያረገኝ የሚመስላቸው ሰዎች አሉ። ኢትዮጵያ ኢትዮጵያ ስል እኔ ጋምቤላውን አስቤ፣ ሶማሌውን አስቤ፣ ኦሮሞውን አስቤ፣ ትግሬውን፣ አማራውን አስቤ ነው ኢትዮጵያ ምለው እንጂ ኢትዮጵያ ስል አማራ አስቤ አይደለም ኢትዮጵያ ምለው።
ኢትዮጵያ ለእኔ ኢትዮጵያ ናት፣ አገር ነው። ስለዚህ ከአገሬ ውጪ ሌላ ምርጫም አላማም የለኝምም። የብሔርም ጨዋታ ላይ ወርጄ ከጊዜ ጋር አብሬ ተለዋውጬ አልጫወትም። ይሄ ነው መልእክቴ።
አዎ፣ ያው ለሚመለከተው አካል ይድረስ በሚል ነው። መልካም። እንደ ኤፌሶን 5፣ ኤፌሶን ላይ መንፈሳዊ ውጊያ፣ ስለ ቤተሰብ፣ ስለ ምናምን ይላልና ስለ ጋብቻ ጉዳይ ላነሳልህ ነው። ጋብቻ team ውስጥም ስላለው ስለ ትዳር ወይም ጋብቻ ባጭር ውስጥ ያብራራልን ወይም ከህይወት share አድርገን የሆነ ያሉ አንዳንድ ብዥታዎች ስላሉ ትዳርን ከእግዚአብሔር ቃል አንጻር የሆነ ጥር አድርገህ እስቲ ግለጠው። ከአንተም የህይወት ተሞክሮ ሊሆን ይችላል።
ያው ትዳር የሚባለው ነገር በመሰረታዊ ሀሳቡ ማለት ነው አንድነት ማለት ነው። ሌላ ሌላ ትርጉም የለውም። ሰው አባቱንና እናቱን ይተዋል፣ በሚስቱ ይጣበቃል ይላል። ጳውሎስ ይህንን ሲናገር ስለ ቤተ ክርስቲያንና ስለ ክርስቶስ ስላለው ብሎ ነው የሚናገረው። ስለዚህ ትዳር አንድነት ነው። አንድነት ስንል በሁሉ ነገር ነው። አንድነት ድንገት ሰዎች አንድነት በአንድ ቤት በመኖር፣ አንድ ላይ በመተኛት፣ አንድ ላይ የሆነ ነገር በመሆን ይመስላቸዋል። አይደለም፣ በሁሉ ነው። ገንዘብህ አንድ ነው፣ ዓላማህ አንድ ነው። በልጆችህ ላይ ያለህ አቋም አንድ ነው። በፍቅር ላይ በህብረት ላይ ያለህ አቋም አንድ ነው። ትዳር ላይ ሁል ጊዜ ወሳኙ ነገር ማለት ነው ራስህን የመስጠት ጉልበት ሲኖር ነው። በቃ ራስህን መስጠት እስከቻልክ ድረስ ትዳር በሰላም መኖር ይችላል። ራስህን በተለየ መልክ የምትሰውር፣ save የምታደርገው ነገር ከጀርባ ካለ፣ የምትቀይረው የምትለውጠው፣ ሁለትነት እንዲሰማህ የሚያደርግ ነገር ካለ ትዳርህ ጥያቄ ውስጥ ይገባል ማለት ነው። ወይንም ሚስት ያንን አይነት character ካላት ሁለትነት ሁል ጊዜ ለልዩነት ምክንያት ይሆናል። ልዩነት ከሀሳብ ይጀምራል፣ ሲደመደም በፍቺ ይጠቃለላል ማለት ነው። ስለዚህ አንድ ነው ትዳር ብለህ አምነህ ገንዘብህን አንድ ካረክ፣ አላማህን አንድ ካረክ፣ የልጆች ላይ ያለህ አስተሳሰብና ጉዳይ አንድ ከሆነ፣ ሌላ የተሰወረ አጀንዳና ፍላጎት ከሌለክ ትዳርክ ደስተኛ ሰላማዊ ሆኖ መቀጠል ይችላል ማለት ነው። ስለዚህ ምንም ተጨማሪ ጥቅስ አያስፈልገው። ትዳር ማለት ልክ እንደ እግዚአብሔር ቃል አንድነት ማለት ነው። ግን ይሄ በአንድ ቀን አይመጣም። ከተለያየ ቤተሰብ ነው የመጣኸው። የተለያየ አስተሳሰብ ነው ያለ፣ የተለያየ ማህበረሰብ ነው ያለ፣ የተለያየ feeling ነው ያለ፣ የተለያየ financial background ነው ያለ፣ የተለያየ የ finance income system ነው ያለ። እነኚህን ሁሉ በሂደት እየለመድካቸው train እያረክ ራስህን ማለት ነው። ሚስትህን ብትሆን እንደዛው ማለት ነው። እየለመድክ በሂደት ውስጥ የሚመጣ አንድነት ነው እንጂ ዛሬ ተጋብተህ ዛሬውኑ አንድ ሆነህ ወደ ቤት አትሄድም። ካንተ በላይ እናቷን ትወዳለች ሲጀመር። በሂደት ነው አንተን የምትወድ። እንደሱ ነው፣ ግድ ነው። እናቷ ቤት ስላደገች፣ አባቷ ቤት ስላደገች ቤተሰቦቿን ካንተ በላይ ትወዳለች። ከዛ ደግሞ ግን የሆነ ቦታ ላይ ስትደርስ ቤቷ የእሷ ይሄ እንደሆነ ስታውቅ ቤቷን ትወዳለች። እኔ አሁን እናት አባቶቼ፣ እናቴ፣ አባቴ፣ ወንድም እህቶች አሉኝ እና የሆነ level ድረስ ቤተሰቦቼ የሚሰሙኝ ነገር ነበረ። በኋላ ላይ ግን አንድ መረዳት መጣልኝ። አባቴ አግብቶ ከወንድሞቹ ወጥቶ ቤቴ ልጆቼ አለ። እኛ ልጆቹ ደግሞ ምን አለን? እህቴ፣ ወንድሜ፣ አባቴ፣ እናቴ ብለን አንድ ቤት ውስጥ ኖርን። ከዛ እነሱ ናቸው የኛ ultimate ግባችን። ከዛ በኋላ የኔ ተራ ደረሰና ወጥቼ አገባሁ፣ ልጆች ወለድኩ። ልክ ትናንት አባቴ ቤቴ ልጆቼ ይል የነበረ እኔ ደግሞ ዛሬ ቤቴ ልጆቼ ነው ምለው። ልጆቼ ናቸው ወንድማማቾች፣ ልጆቼ ናቸው የኛ ቤተሰብ እያሉ ደግሞ የሚያወሩት። የሚቀጥለውን ሰው እነሱ ምንድን ነው የሚሉት? አክስቴ፣ አጎቴ እያሉ ነው የሚሄዱት። ስለዚህ ሰው ከቤቱ በላይ አክስቱን፣ ከቤቱ በላይ እናቱን ምናምን አያምንም። በኋላ ሲገባህ ሙሉ ኃይልህን ለቤት ነው የምትሰጠው። ስለዚህ ለቤቱ መስጠት ማይችል ሰው እናቱ ትዳሩ ላይ ጣልቃ ትገባለች።
ወንድሙ ጣልቃ ይገባል፣ እንትኑ በዚህ በኩል ይገባል። ትዳር ያልተቆረጠ የቤተሰብ ማህበር ይሆናል ማለት ነው። አክስት አክስት እንደሆነች ትቀጥል ነው። ትዳር ግን ቤተሰብ ነው። አንድ ቤት አንድ ልጆች ላይ የሚያርፍ ማንነት። ያንተ ተራ ሲደርስ ሁል ጊዜ ቤተሰብህን መምራት ያንተ ኃላፊነት ነው።
ሃሌሉያ! አንድ ያጨብጭቡ እስቲ።
ሴትዮዋ አሉ አንድ ጊዜ ባሏ ፓስተር ነው እና መድረክ ላይ ቆሞ ሲሰብክ በቃ በጣም ስለ ፍቅር ይሰብካል። በጣም ፍቅር፣ አንድነት በቃ ምናምን እያለ ይሰብካል እና እቤት ሲገባ ይደበድባታል ይደበድባታል እና በጣም እንትን ሆነ ማለት ነው። አላችሁ አይደል? ይደበድባታል እና አንድ ቀን ሴትዮዋ ሰውየው እያገለገለ በወዛደር አልጋዋንና ብርድ ልብስ ምናምን ሰብስባ መጣች ማለት ነው። ከዛ ሰው ዞሮ ያያታል እና ተሸክማ አምጥታ እዚህ መድረክ ላይ ያስቀመጠች። ምንድን ነው ሲባል ይሄ ሰውዬ ፍቅር የሚሆነው እዚህ ስለሆነ እዚሁ እንኑር አለች።
በመጨረሻ ያው ከጊዜም አንጻር በመጨረሻ የምታስተላልፈው መልእክት ካለ እድሉን ልስጥህና።
ጌታ ይመስገን። በመጨረሻ የማስተላልፈው መልእክት ለሰው ሁሉ ማለት ነው። ፋሲካ የሚባለውን ነገር ማይክል ጃክሰን ሲዘፍን ምን አለ? Did they know አለ፣ ያውቁታል ያለ። ማይክል ጃክሰን ነው የዘፈነው፣ ግን ምን ብሎ ነው የዘፈነው ስትል ፋሲካን Easter ን ያውቁታል ወይ፣ ገናን ያውቁታል ወይ? በዓል ማክበር ይቻላል። በዓልን እንደ ድግስ እንደ ማንኛውም ነገር ማክበር ይቻላል። ነገር ግን እያከበርክ ያለውን ነገር really ታውቀዋለህ ወይ? እውቀቱ አለክ ወይ? ለምሳሌ የሰው ሁሉ ጠላት ሞት ነው። ሞት መሸነፉን ታውቃለህ ወይ ነው ወይስ ፋሲካ ብለን ከሆነ ድግስ ጋር አያይዘ ነው ጌታ ኢየሱስ ተነስቷል የሚለውን ሐሳብ ብቻ ነው? ይሄ ውሃ reality ነው አለ እዚህ። እኛም ክርስቲያኖች ሞት መሸነፉን በልባችን ውስጥ በፈሰሰው በመንፈስ ቅዱስ 100% እርግጠኞች ነን። የትንሣኤ መንፈስ ስላለን ሞት መጨረሻችን አይደለም። ስንሞት እኛ ልሄድ ከጌታ ጋር ልኖር እናፍቃለሁ ነው የምንለው። ባለፈው አመት የዛሬ 11 ወር አባቴ ሞተ ማለት ነው። አባቴ ሲሞት አላለቀስኩኝም። ለቅሶ ላይ ቀብሩ ላይ እኔ ነኝ የሰበኩት እና አንዲት ልጅ መጣችና እንደዚህ አለችኝ። በሚቀጥሉት ቀን እቤት መታ ነበርና ዘሌ አለማዘን ምናምን ጥሩ ነው፣ ግን ደስተኛ ሆንክ፣ በጣም ተደሰትክ አለች። ከዛ ከሷ ሐሳብ ተነስቼ ምስክርነት ሰጠሁኝ ማለት ነው። ግን ለምን ደስተኛ ሆንክ? ለምንድን ነው እኔ ደስተኛ የሆንኩት? አባቴ 82 ዓመቱ ነው። እድሜ ጠግቦ ምናምን ብዬ አይደለም ደስተኛ የሆንኩት። አንድ ነገር ስለገባኝ ነው። አባቴ ከዚህ በኋላ ሞትን አያይ፣ ወደ ብርሃን ገብቷል፣ ወደ ዘላለማዊነት ገብቷል። ይልቁኑ ለእኔ ነው ማልቀስ። ገና ሞት ጥላ ውስጥ ለምኖር፣ በጨለማ ለምመላለስ፣ ከፊቴ ሞት ለሚጠብቀኝ፣ በሞት ጥላ በጨለማ የሄደ ሕዝብ አይደል የሚለው? ጨለማ ውስጥ ነው ያለነው እኛ ዓለም በክፉ በተያዘችበት። ልክ እኮ ከዚህ ስጋ ስትወጣ ብርሃን ውስጥ ገብተህ ዘላለማዊ ሆነ ነው የምትቀጥለው። ስለዚህ እኛ ክርስቲያኖች እዚህ ያለን ያንን ዘላለማዊ ብርሃን በልባችን ምን ብለዋል? በርቷል ማለት ነው። ይሄ እምነት ያለን ሰው ሞት ፍርሃታችን አይሆንም፣ ዘላለማዊነታችን ነው የሚሆነው። ስለዚህ ሞት ተሸንፏል። ለእስላም አይደለም፣ ለክርስቲያን አይደለም፣ ለቡዲስት አይደለም። ሞት ለሰው ሁሉ ነው። የሰው ሁሉ ጠላት ሃይማኖት አይደለም፣ ብሔር አይደለም፣ የሆነ የተለየ እንትን አይደለም፣ እዚህ ምድር ላይ ያለ ጉዳይ ብቻ አይደለም። የሰው ሁሉ ጠላት ሞት ነው። የመጨረሻው ጠላት ሞት ነው። ኢየሱስ ሞትን ባይሆን ያሸነፈውና ሌሎቹን ነገር ቢሆን ያሸነፈው መጨረሻ ላይ ይሞት ነበር ማለት ነው። እሱ ራሱ ከሞተ ደግሞ ንጉስም ሆነ ትሞታለህ፣ ትሸነፋለህ። ሞት ነው የሚያሸንፍህ። ጠቢብም ሆነ ትሞታለህ፣ ትሸነፋለህ። ባለጠጋም ሆነ ትሞታለህ፣ ትሸነፋለህ። ደስተኛ ነኝም ምንም ብለህ ተናግረህ መጨረሻ ላይ ትሞታለህ፣ ሞት ያሸንፋል። ኢየሱስ ግን የጠላትነት መጨረሻ የሆነው ሞትን አሸነፈ። ስለዚህ ዛሬ ፋሲካ ነው ስንል እኛ ሞት ተሸንፏል እያልን ነው። የምጠይቀው ህዝቡን ምንድን ነው? ታውቁታላችሁ ወይ ሞት መሸነፉን? ሞት በተሸነፈበት ዓለም እየኖራችሁ እንደሆነ፣ ወንጌላችን የሞት መሸነፍን የሚያውጅ አዋጅ እንደሆነ፣ ኢየሱስ እንዲህ በሚጨበጥ አካል አጥንትና ስጋ ይዞ ይኸውላችሁ ቀዳዳው እያለ እንደተነሳ፣ እስከ ዛሬ ለዘላለም ሕያው እንደሆነ፣ ዳግመኛ እንደሚመጣ ታምናላችሁ ወይ? በዚህ እምነት ፋሲካን የሚያደርግ ሰው ሞት መሸነፉን አውቋል ማለት ነው። ካለበለዛ ግን ሞት መሸነፉ ያልገባው ሰው በዓል ቢያደርግ በሚቀጥለው ዓመት ይደግመዋል በዓሉ። ስለዚህ በዓመት አንድ ቀን ነው የሚሆነው። ለእኛ ግን ፋሲካችን ክርስቶስ ታርዶልናል። ሁል ጊዜ በፋሲካ ውስጥ ነው ያለነው። ሁሌም በብርሃን በትንሣኤ ነው ያለነው። ምክንያቱም ይች ነች ይች ነች ጌታ የሰራት ቀን፣ ሐሴትን እናደርግ በእሷ ደስ ይበለን። በዓመት አንዴ አይደለም የምንደሰተው። ጌታ ሰርቶ የጨረሰባት ቀን እቺ ናት። አሁን ናት፣ ዛሬ ናት። መጽሐፍ በተወደደ ሰዓት ሰማው፣ በመዳን ቀን ረዳው። የመዳን ቀን አሁን ነው፣ የተወደደ ሰዓት አሁን ነው ይላል። ስለዚህ አሁን ነው፣ ዛሬ ነው። ኢየሱስ ጌታ ነው።
አሜን። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም እንዲል ማለት ነው። እሱ ነው ግጥም የሰራ ነው ቅድም። መብል መጠጥ አይደለም ፋሲካ፣ ክርስቶስ ነው ፋሲካ። ይህን ነው explain እያደረግልን ያለው።
Thank you.
አሜን። Thank you ስለነበረን ቆይታ አመሰግናለሁ። አንዴ እናጨብጭብ።